እርስ በእርስ መጽሐፍ ቅዱስ ይጣረሳል?
አይጣረስም።
እሺ
Yeah brother፣ ኧረ ግድ የለም ግድ የለም። ያዕቆብ የእናንተን ትምህርት የሚያፈርስ ትምህርት ነው ያለው። ተው guys፣ ተው brothers። እሺ።
ያዕቆብ መልእክት ላይ ምዕራፍ 2 I think ቁጥሩ ምዕራፍ ቁጥር 17 አካባቢ አንብቦ እስቲ ምንድን ነው የሚለው?
አዎ እሺ፣ የኔን ሀሳብ ላውራልህና ከዛ ያዕቆብን አንስቼ አወራልሃለሁ። Okay።
አንዴ አንዴ ማለት ጠቀስ already ጠቀስኩ።
ለእኔ ሀሳብ ያንተን ጥቅስን አይደለማ support የማደርገው፣ እኔ ያወራሁትን ሀሳብ የሚያስረዳልኝን ጥቅስ ላሳየና ከዛ ወደ አንተ ሀሳብ ደግሞ እመጣልሃለሁ።
የትኛውን ነው?
አዎ፣ ከየትኛው ጋር እንደሚናገረውን ሀሳብ በደንብ ላሳየ። Okay፣ እንደዚህ ይላል። ይኸው okay። ነገር ግን እግዚአብሔር ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። በምንድን ነው የዳነው? በጸጋ። Okay። በሚመጡ ዘመናትም፣ መቼ? በሚመጡ ዘመናትም፣ አሁን አይደለም፣ መዳንን አሁን ብቻ አይደለም ዋስትና የሚኖርህ፣ ነገ ላይም በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። Brother፣ በሰማያዊ ስፍራ ተቀምጠናል። አሁን መቼ brother? በሚመጡት ዘመናት እንኳን ጸጋው የእግዚአብሔር ምሕረት ከወደደን ከትልቅ ፍቅሩ የተነሳ በክርስቶስ ኢየሱስ ያለው ባለጠግነት ነው ምን የሚያደርገን? የሚያድነን፣ የሚያጸድቀን። እነማንን? ኃጢአተኞችን በደለኞችን ሰብስቦ ማለት ነው። እግዚአብሔር በልጁ በክርስቶስ ኢየሱስ ደም አጥቦ ያነጻናል። በልጁ በክርስቶስ ኢየሱስ አማካኝነት ምን አለን? ድፍረት አለን በእግዚአብሔር ዘንድ የመታየት የመቆም። ይሄ ምን ማለት ነው? ያዕቆብ ላይ አሁን ልግባል። በቃ አሁን ያዕቆብ ነው የሚነሳው። ቆይ።
እኔ የጠቀስኩትን ነገር ወዴት ነው የምገባው? እኔ ራሴ ላብራራ እንጂ እንዴ ወዴት ወዴት?
እኔን እኮ ነው የጠየከኝ brother። ተመለሰል?
No, ሀሳብህን ተረዳው እኮ አይደል? ሀሳብህን እኮ ገለጽክ እኮ።
እኮ ያዕቆብን አልጠቀስኩ አልገለጽኩልህም። አሁን ይጋጫል ወይ ብለህ ጠይቀኸኛል።
እኔም ላውራ
አለመጋጨቱን እኮ ላወራልህ ነው።
እየሆነብህ ነው ዳንኤል፣ ስብከት እየሆነብህ Mute ላድርግና
Brother። አለመጋጨቱን ላሳይህ ነው ወዳጄ።
ስለዚህ መጽሐፍ ቅዱስ ቆይ ይኸውልህ ዳንኤል፣
ጠይቀኸኛል፣ ጠይቀኸኛል ወዳጄ።
እርስ በርስ የማይጣረስ ከሆነ ያዕቆብ በመልእክቱ ላይ ሲጽፍ ላመኑ ሰዎች ነው የተጻፈው። So ላመኑ ሰዎች ከሆነ የያዕቆብ መልእክት ምዕራፍ 2 ቁጥር 17 ላይ በግልጽ ተጽፏል።
ያ እየወጣ እኮ አትሰማም ወዳጅ።
እንዲሁም ኔትወርክ ይሆናል I think, sorry። እንዲሁም ስራ የሌለው እምነት
ኔትወርክ አለም ከመጽሐፍ ቅዱስ ስትወጣ አትሰማ። ወደ መጽሐፍ ቅዱስ ስትሄድ አትሰማም።
ወይ ብታነብልኝ እኮ ደስ ይለኛል።
ምን ላንብብልህ?
የያዕቆብ መልእክት ምዕራፍ 2 ቁጥር 17 ላይ።
እሺ፣ ያዕቆብ 2:18። እሺ።
17, no, 17 የምትፈልጋት 17።
እሺ፣ ወይ ያዕቆብ እና ኦርቶዶክሳውያን። እሺ።
ላመኑ ሰዎች ነው እኮ ስለተጻፈ ነው። By the way በጣም
እሺ፣ 2:2 ስንት?
2:17።
እሺ። እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። አሜን።
ስራ የሌለው እምነት።
አ
ስራና እምነትን አየው ያዕቆብ እንዴት እንዳስቀመጠው፣ ስራ የሌለው እምነት በራሱ የሞተ ነው አለ።
አዎ ምን ግራ እውነት ነው።
ስለዚህ ቅድም ምን አለ? ያን የተሰጠህን ድህነት በስራ ነው የምታስቀጥለው። ያ የተሰጠህን እምነት፣ ያ ያገኘኸውን እምነት በስራ ነው የምታስቀጥለው።
አይደለም።
እስካለህ ድረስ።
አይደለም።
አይደለም። እንዴት ነው አይደለም ማለት?
Okay፣ አይ ሁልጊዜ ድነት ከስራ እንዳልሆነ መጽሐፍ ቅዱስ ይናገራል። Okay፣ ትልቁ ነገር የኦርቶዶክስ ትልቁ ድክመት ምንድን ነው? Doctrine በአንድ ጥቅስ ላይ ለመመስረት ነው የምትሞክሩት። Okay፣ የአዲስ ኪዳን ትምህርቱ ምንድን ነው የሚለው ነው ጥያቄው።
አዲስ ኪዳን ሰውን ለመዳን ስራ የሚባል ከራሱ የሆነ አንዳች ነገር እንደሌለው ነው የሚናገረው። ለምሳሌ ኤፌሶን ቅድም 2:8 ላይ ቆይ አንዴ ላስረዳ ነው brother፣ አንዴ ላስረዳ ነው።
So ይሄ ለምን ተጻፈ? ለምን አለ ዳንኤል?
ቆይ አንዴ okay።
አጠር አጠር እያደረኩሽ አጠር አጠር አድርጎ ዳንኤል፣ ሰዓት እየሄደ ነው።
የኦርቶዶክስ እሺ በቃ አጠር ላድርገው። እሺ
አጠር አጠር እያደረገ ሌሎችም ስላሉ እድል እንስጥ።
አጠር ሳደርገው ችግር የለም። እሺ ይኸውልህ፣ የሃይማኖትና የመልካም ስራ ትርጓሜ ያዕቆብ ላይ ያየኸው ያ ስራ የተባለው መልካም ስራ የሃይማኖትና የመልካም ስራ ትርጓሜ ይህ ነው። ሃይማኖት ለመጽደቂያ፣ መልካም ስራ የሃይማኖት መገለጫ ነው።
ምን ላይ ነው የምታነበው? ጥቅስ ንገረኝ አብሬ ስለ
ይስማማል ወይስ አይስማማም? ይሄ አባባል
ማለት ምንድን ነው አልገባኝም። መጽሐፍ ቅዱስ ከሆነ አብሬ ላንብብ ብዬ ነው።
አይ መጽሐፍ ቅዱስ አይደለም። ግን ይሄንን ሐሳብ እቀበለዋለሁ።
አንተ
አዎ
መጽሐፍ ቅዱስ
የኔ አቋም ነው። አንተ ትቀበለዋለህ ወይስ አትቀበለውም ነው argument።
ምን መጽሐፍ ቅዱስ አይደለም እያነበብክ
መጽሐፍ ቅዱስ አይደለም፣ ከመጽሐፍ ቅዱስ አይደለም እያወራሁ ያለሁት። እንዴ ትርጓሜውን እኮ በደንብ ስማ።
ታዲያ መጽሐፍ ቅዱስ ላይ ግባ። ወዴት ሄድክ?
የሃይማኖት ቆይ አንዴ brother፣ አሳጥረው አልከኝ፣ አሁን አሳጠርኩልህ። ወዲያ ወደ ገደለው ገባሁልህ።
No ወዴት ሄድክ ዳንኤል?
ሃይማኖት ቆይ አንዴ brother አትደረባ እኮ አሁን ስለ ስራና ስለ እምነት ያለኝን ግንዛቤ እየነገርኩ ነው ያለው።
መጽሐፍ ቅዱስ ላይ የያዕቆብ መልእክት ያልኩህ እኮ መጽሐፍ ቅዱስ ላይ
ሳሳጥረው እንደዚህ ነው ላሳጥረው የምችለው። የሃይማኖትና መልካም ስራ ትርጓሜው ይሄ ነው።
ስለዚህ mute ላድርግልህና በቃ አውራሽ።
የሃይማኖትና መልካም ስራ ትርጓሜው ይሄ ነው። ሃይማኖትና መልካም ስራ okay። ሃይማኖት ምንድን ነው? እምነት ማለት ነው። እምነት ለመጽደቂያ ነው። ሰው የሚጸድቀው ስራ ሰርቶ ሳይሆን አምኖ ነው። ስራስ ምንድን ነው ካልን ስራ የሃይማኖት መገለጫ ነው። ስለዚህ በየትኛውም የአዲስ ኪዳን ትምህርት ውስጥ ስራንና እምነትን አንስቶ ሲያወራ ሊኖረን የሚገባው ግንዛቤ ይሄ ነው። አጠቃላይ መጽሐፍ ቅዱሳዊ እይታ ሊኖረን የሚገባው ይሄ ነው። ሰው የሚጸድቀው በእምነት ብቻ ነው። ጽድቅ የሚገናኘው ከእምነት ጋር ነው። ስራ የሚገናኘው ያመነበትን እምነት የሚገልጥበት መገለጫው ነው። አለቀ። ግልጽ ነው።
ቃለ ሕይወት ያሰማል።
በቃ
አይልም መጽሐፍ ቅዱስ።
እ
ሰው በእምነት by the way አንድ ነገር ግልጽ ላድርግልህ። By the way ያዕቆብ የጻፈው እኮ ለእኔና ለአንተ ነው፣ ላመኑ ሰዎች።
ምንድን ነው ያልከኝ? አይ ልክ ነው። እኔ ስላመነ ሰው እያወራኝ ያለሁት።
ያዕቆብ የጻፈው ያዕቆብ የጻፈው ነው እኮ የምልህ።
አዎ እኮ ስላመነ ሰው ነው እኔም እያወራኝ ያለሁት።
ስላመነ ሰዎች ስላመኑ ሰዎች ነው የጻፈው፣ ስለ እኔና ስለ አንተ ማለት ነው፣ በክርስቶስ ኢየሱስ ስላመኑ ሰዎች።
ልክ ነው።
ግን 17 ምንድን ነው የሚለው?
የሞተ ነው።
የሞተ ነው አለ እኮ ያዕቆብ።
አዎ ለምን መገለጫ ያስፈልገዋል? ምን እምነት
የሞተ ነው አለ ዳንኤል ያዕቆብ።
እኮ እምነት
እኔ እናንተ አሁን በክርስቶስ ኢየሱስ እናምናለን።
አዎ እኮ እምነት መገለጫ ያስፈልገዋል ነው።
ስላመንን ግን 17 ላይ በደንብ በግልጽ አስቀመጠልህ። የሞተ ነው እምነት
ስላመኑ አይድኑም እያለ ነው ያለው
እ
አይደለም። አየህ፣ ሰው የሚድነው በምንድን ነው? እሱ በማመን ነው። ምን ማለት ነው? በማመን ነው ማለት by the way በጣም miss የምታደርጉት point አለ
ዳንኤል ስራ የሌለው እምነት እኮ አለ እኮ። ስራ የሌለው እምነት የሞተ ነው ማለት ነው ማለት ነው።
ወዳጅ ልክ ነው።
Dead already እኮ ምንም ዋጋ የለውም ነው።
እኮ እኔ እያወራሁ ያለሁት ህይወት ስላለው እምነት ነው።
እ
እኔ እያወራሁኝ ያለሁት ግልጽ ነው። እኔ የማወራው የወንጌል አማኞች ቆይ አንዴ ይኸውልህ፣ አትደርብ ቆይ አትደርብ።
ያ ህይወት ያለው እምነት ዳንኤል ይኸውልህ ህይወት ያለው እምነት የሚገኘው በስራ ነው እያለ ነው ደግሞ ያዕቆብ።
ይኸውልህ ወዳጄ ይኸውልህ አየህ ሰው ይኸውልህ brother ግድ የለም ይሄን ሀሳብ እኔ ልግለጸው።
ያዕቆብ እንደዛ እኮ ነው የሚልህ። አልገባህም? ሀሳቡ ግልጽ አልሆነልህም።
ይኸውልህ እምነት እኛ የወንጌል አማኞች የያዕቆብን ሀሳብ የያዕቆብ የያዕቆብ ሀሳብ የኔ ሀሳብ ነው።
የአንተን ሳይሆን የያዕቆብን ሀሳብ ነው ዳንኤል። የአንተን ሀሳብ ምን ያደርግልኛል? የያዕቆብን ሀሳብ ቀጥል።
አሁን የያዕቆብን ሀሳብ ስለምቀበለው ማለት ነው። እኔ ክርስቲያን ነኝ። Okay ያዕቆብ እያወራ ያለው brother፣ በእያንዳንዱ ቃል አትደረባ፣ ሰው ትረብሻለህ ወዳጄ።
ብትቀበለው ስራ አያስፈልግም ማለት ነው ዳንኤል። ዳንኤል ረጅም ሰዓት እኮ አንተ
ያዕቆብ እያወራ ያለው
እሺ
እምነት በስራ መገለጥ አለበት፣ ያመነ ሰው ስራውን መግለጥ አለበት ነው እያለ ያለው ትክክል ነው። እኛ ስለ ዳንን ስለ ጸደቅን እንደ ልባችን ጫታችንን ጉያችን ደብቀን በአንድ እጃችን ቢራ ይዘን የሆነ ነገር ከሴት ጋር እየተኛ ምናምን በኃጢአት እግዚአብሔር በማይፈልገው ህይወት ውስጥ እየተመላለስክ አንዴ ድነሃልና ኑር የሚል ክርስትና የለም።
ምን ማለት ነው? የዳንበትን ያንን እውነት መኖር እንዳለብን እናምናለን። Okay፣ የተቀበልነው ህይወት መገለጥ አለበት። በሱ ብቻ አይደለም፣ በመልካም ስራም ጭምር መገለጥ አለበት። ስለዚህ ያዕቆብ ላይ ያለው ትምህርት አዎ የወንጌል አማኞች ትምህርት ነው። እምነታችሁን ቆይ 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 brother ቆይ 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 Brother አይዞ brother አይዞ አይዞ brother አይዞ brother አንዴ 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 አደል ልዩነት አለው።
መልካም ፍሬ እኮ ዳንኤል ዳንኤል አይደለም ያሰፋው ነው። አጠር አጠር እናድርገው። ሀሳብ ገብቶኛል። ሀሳብ ገብቶኛል ዳንኤል። ያ ነው መልካም ፍሬ። አሁን መጣልኝ እኮ መጣልኝ ዳንኤል። ወደ point ኡ ስለመጣ ነው።
አንዴ አየህ አይዞ brother ከመጣው እኮ መታገስ ነው።
No ዳንኤል መጣል። አሁን በቃ ትክክለኛ ነገር አለ። መልካም ፍሬ
ከመጣው መታገስ ነው።
ዳንኤል አጠር አጠር አድርጎ አካዲያ እንዴ ነው ነገሩ ጎበዝ?
አይዞ Brother አይዞ አይዞ አየህ። ስለዚህ ሰው ሰው ሰው
ጦር ዜና ዳንኤል ተዋ። ይኸውልህ
እኔ ሳውራ አትደረብ brother። እኔ አይደል እያወራኝ ያሉት። ሰው ለመዳን ሰው ለመዳን please ሰው ለመዳን ለመጽደቅ ሰርቶ አይደለም የሚድነው።
አድርገው mute አድርገው።
Okay፣ የዳነበት ህይወት ነው መገለጫው፣ ምን መልካም ስራው። ስለዚህ ሰው ስራ የሚሰራው ለመዳን ብሎ አይደለም፣ ስለዳነ ስለጸደቀ ነው በህይወቱ ያ የሚታየው። ስለዚህ እምነትን የምናነሳው እምነት የሚነሳው ለመጽደቅ ነው። ስራስ ያመነበት እምነት መገለጫ ነው እንጂ መዳኛ አይደለም። ሁለቱ ልዩነቶች አላቸው። ስለዚህ ሰርቼ ነው ምድነው አልልም። ሰርቼ ልድን ስለማልችል የምድነው መቼም ቢሆን ማለት ነው ኢየሱስ ክርስቶስ ነው የሚያድነኝ። ያ የክርስቶስ ኢየሱስን ማዳን ደግሞ ያገኘሁት አምኜ ብቻ ነው። የምሰራው ስራ የእምነቴ መገለጫ ነው። ስራ ከሌለኝ አላመንኩም ማለት ነው ባጭሩ። አየህ፣ በህይወቴ ላይ ስራ የማይታይ ከሆነ እምነት ጎሎኛል ማለት ነው ወዳጄ። ስለዚህ ምን ማድረግ አለብኝ? ማመን አለብኝ። ካመንኩኝ በህይወቴ ላይ ምን ይታያል? ስራ ይታያል። ምን መልካም ስራ ይገለጣል። ለዚህ ነው ኤፌሶን ምዕራፍ 2 ቁጥር 10 ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ስለመፈጠራችን ይናገራል። አየህ፣ መልካም ስራ በማድረግ ሰው አልተፈጠረም። የተፈጠረው መልካም ስራ ለማድረግ ነው እንጂ ልዩነት አላቸው። ሰው ስራ ሰርቶ አይድንም፣ አይፈጠርም። Brother የእግዚአብሔርን ነፃ ስጦታ አያገኝም። የእግዚአብሔርን ነፃ ስጦታ በእምነት ግን ስላገኘ ምን ያደርጋል? ተፈጥሯል። ዳግም ተወልዷል። ዳግም የተወለደ ሰው ደግሞ ስራን ይሰራል፣ መልካምን ነገር ያደርጋል። ክርስትና ይሄ ነው brother፣ ይሄን ነው የምናወራው ማለት ነው።
ልክ ነህ እኮ። አሁን እኮ ሀሳባችን እኮ አንድ ነው። By the way የተለያየንበት ቦታ ጋር ያችን point በደንብ ስለተረዳት ነው፣ እኔም ስለተረዳኋት ነው። ዳንኤል ተነጋግረናል እኮ ያለምንም ስራ ያም በክርስቶስ ኢየሱስ ምንም ስራ ባለመስራት የተሰጠን ድህነት አለ። ክርስቶስ ኢየሱስን በማመን የምናገኘው ድህነት አለ በነፃ ምንም ስራ ሳሰራ አንተም እኔ ማናችንም። ያንን ድህነት ግን በነፃ የተሰጠህን ድህነት ፍሬ በማፍራት ታስቀጥለዋለህ ነው። መልካም ፍሬ ካላፈራ ትቆረጣለህ ይላል መጽሐፍ ቅዱስ። ምን ማለት ነው? መጽሐፍ ቅዱስ እርስ በእርስ ካልተጣላ መልካምን ፍሬ እንድናፈራ መጽሐፍ ቅዱስ ይነግረናል። መልካም ፍሬን ካላፈራችሁ ትቆረጣላችሁ፣ ትጣላላችሁ አለ ክርስቶስ።
እሱ ነው እኮ
በእኔ የሚያምን እኮ ነው የሚለው አይደል?
እኮ ግለጠውና እሱ ክፍል ላይ ግራ ከገባ እሱን ላስረዳ። እንደሱ አንተ እንደምትለው አውድ ስለማይሄድ።
ስለዚህ አሁን ምንድነው ሀሳብ ይመስልህ ዳንኤል? ጠቅለል
አይ no የምጠቅሰው ጥቅስ አንተ ከምትለው ሀሳብ ጋር በጭራሽ የሚሄድ አይደለም።
ሀሳቤን ጠቅለል አድርግ፣ ችግር የለውም። በኋላ እንትን ትለዋለህ። ረጅም ሰዓት እየወሰድክ ስለሆነ ዳንኤል። ስለዚህ ሀሳቤ ምንድነው?
እኮ አይሆንማ። የእግዚአብሔር ቃል የማይለውን ነገር አውርተህ እንድትሄድ እድል አልሰጥህም።
ስለዚህ
Brother። የምታወራ ከሆነ ግለጠውና እሱ እንደዛ እንደማይል ላሳየህ።
ይኸውልህ ዳንኤል፣ በነፃ የተሰጠህን ድህነት ይዘህ ብቻ ቁጭ ማለት የለብህም። በነፃ ምን ሰርተካል? በነፃ ተቀበልክ። እሺ ከዛስ መንግስተ ሰማያትን ትወርሳለህ? እንዴ የሰው ልጅ ነህ። ስራ እኮ ያስፈልጋል።
ለመዳን አዎ ትወርሳለህ። ለመዳን ሰርተህ አይደለም የምትወርሰው።
ያለምንም ዋጋ የሰጠህን
ያለምንም ዋጋ ሰርት ነው ያገኘኸው። ያለምንም ዋጋ ነው የምትወርሰው። ሰርተህ የምትወርሰው የእግዚአብሔር መንግስት የለም። የእግዚአብሔር መንግስት ቆይ ቆይ ቆይ።
እዛው
የእግዚአብሔር መንግስት ነፃ ስጦታ ነው። ነፃ ስጦታ ነው። ምን ማለት ነው? ሰው ለፍቶ ጥሮ ያገኘው አይደለም፣ ሊያገኘውም አይችልም። ሰርተህ ሳይሆን ተሰርቶልን የተቀበልከው የእግዚአብሔርን መንግስት።
የዘላለም ሕይወት ነፃ ስጦታ ነው። ሰርተህ አይደለም የምታገኘው።
So ስለዚህ በእግዚአብሔር የሚያምን ሰው like ኢሉሚናቲ ቢሆን ወይም ሰይጣን ቢሆን ባዕድ አምልኮ አምላኪ ቢሆን መንግስተ ሰማያትን ይወርሳል እያልከኝ ነው? በእግዚአብሔር ስላመነ ብቻ?
እምነቱን ካዳ አለቀ እኮ። ኢሉሚናቲ ሆነ ካልከኝ ካደ፣ በቃ የካደ ሰው መንግስተ ሰማያት አይወርስም።
በእግዚአብሔር የሚያምን ሰው አልኩህ እኮ። ኃጢአት ቢሰራ ኃጢአት ቢሰራ ኃጢአት ቢሰራ
Brother አልዳነም። ስላልዳነ ሰው እኮ ኢሉሚናቲ ሆነ ሰይጣንን ያዘ ካልከኝ አይድንም፣ የእግዚአብሔርን መንግስት አይወርስም እኮ
ኃጢአት ቢሰራ
ኃጢአት ቢሰራ ተስፋው ምንድን ነው ካልከኝ አሁንም በእምነት በጸጋው ዙፋን ፊት መቅረብ ነው እንጂ ስራ በመስራት አይደለም።
ምን በማድረግ ነው? በክርስቶስ ኢየሱስ የሚያምን ሰው ኃጢአት ቢሰራ መንግስተ ሰማያትን ይወርሳል እያልከኝ ነው?
በጸጋው ዙፋን ፊት
በማመኑ ብቻ?
አዎ፣ በመልካም ስራ ሰርቶ ኃጢአቱ ይቅር አይባልለትም። በመልካም ስራ የሚያስቀረው የኃጢአት ይቅርታ የለም። ግልጽ ነው። አሁን ቅድም የጠየቅኩህን ጥያቄ መጣ። Thank you, welcome to the club, brother። ምን አልከኝ? ኃጢአትን ቢሰራ አትደረብ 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 እኮ እየሰጠው ነው።
ለመጣኸው ጥያቄ ነው። By the way መልስ አልሰጠኸኝም።
በደንብ ስማ። ምን አልከኝ?
መልስ ስጠኝ ለጠየኩህ ጥያቄ።
ወዳጄ እኮ እየመለስኩልህ ነው። እኔ እያወራሁኝ ነው ማለት እየመለስኩልህ ነው ማለት።
ስለዚህ በክርስቶስ የሚያምን ሰው ኃጢአት ቢሰራ መንግስተ ሰማያትን ይወርሳል
እየመለስኩልህ ነው brother። አንተ በመሀል አትግባ። እየመለስኩልህ ነው። ምን ሆነህ ነው?
ማለት ወደ ሌላ ቦታ እንድትሄድ እድሉን አልሰጥህም ዳንኤል።
አልሄድኩም። ሳወራ ሲሄድ እኮ ነው የምትሰማኝ።
ታወርደኛለህ እንጂ።
ሳወራ ነው የምትሰማኝ። ምን ሆነህ ከገባ በቃ ገብቷል ማለት ነው።
ሀሳብ ስለገባኝ ነው። እሺ ቀጥል።
ማለት ከገባ በገባህ ጉዳይ ላይ አታድርቀኝ brother። ዋናው ዓላማ እንዲገባ ነው። ለኔ አሁን እንድታምን ለኔ እንድታምን አይደለም በዛ brother።
አስቆማለሁ ዳንኤል። እሺ።
ዋናው የእግዚአብሔር ሐሳብ ከገባ በቃ እኛ ዓላማችን አንተ እግዚአብሔር ሐሳብ እንድትረዳ ብቻ ነው። ሌላ ዓላማ እኮ የለንም ወዳጅ። Okay። ስለዚህ ምንድን ነው እያልከን ያለው?
እግዚአብሔር ሀሳብ በደንብ ነው የገባኝ ዳንኤል፣ በእናትህ አንተን ያልገባ እኮ ዳንኤል፣ እናንተ ናችሁ ያልገባችሁ።
በቃ አይዞህ brother፣ አሁን አትደረብ አትደረብ አትደረብ።
እሺ።
ምን አልከኝ? ኃጢአት ቢሰራ አልከኝ። ኃጢአት ቢሰራ እንዴት ነው መንግስተ ሰማያት የሚገባው አልከኝ። አየህ፣ ሰው ኃጢአትና በደልን አያይዘን ሰው በመልካም ስራ የኃጢአት ይቅርታ ያገኛል ወይ ነው ጥያቄው። አያገኝም። መልካም ስለሰራ የምታገኘው የኃጢአት ይቅርታ የለም። አንተ ምንድን ነው እያልከኝ ያለው? ስራን እያወራን ያለው ምን ድነትን ለማስቀጠል። አየህ፣ ድነትን ለማስቀጠል መልካም መስራት አያገለግልህም ማለት ነው። የፈለገ በጎ ነገር ብታደርግ የሰራውን ኃጢአትና በደል ይቅር ሊያስብልህ አይችልም። የሰራውን ኃጢአትና በደል ይቅር ሊያስብልህ የሚችለው በእምነት በጸጋው ዙፋን ፊት መቅረብ ብቻ ነው። Okay፣ ልጆች ሆይ ኃጢአትን እንዳትሰሩ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን ይላል። እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ነው የሚለው። አየህ፣ ምንድነው እሱ? የኃጢአታችን ማስተሰሪያ ማን? ክርስቶስ ኢየሱስ ነው። ማንም ኃጢአትን እንዳያደርግ የተጻፈልን እኛ ኃጢአትን ግን ብናደርግ ግን በአብ ዘንድ ጠበቃ አለን ይላል። ክርስቶስ ኢየሱስ እሱ ምናችን ስለሆነ? የኃጢአታችን ማስተሰሪያ ስለሆነ። ስለዚህ የኃጢአት ማስተሰሪያ የተገናኘው በክርስቶስ ኢየሱስ ደም ነው እንጂ በሰው ልጅ ስራ አይደለም ማለት ነው። ስለዚህ ሰው የፈለገ ቢሰራ መልካም ቢያደርግ ድነቱን ማስቀጠል ይችላል? አይችልም። ድነቱ ሊቀጥል የሚችለው በማን ሲቀርብ ነው? በክርስቶስ ኢየሱስ ደም ሲቀርብ ብቻ። ያለ ክርስቶስ ኢየሱስ ሰው መዳን አይችልም። የጌታን ነገር ሰው የሚቀበለው የሚያገኘው ከምን አንጻር ነው? ከእምነት አንጻር እንጂ ጌታ አንተን እያየ ስራ ስትሰራ ስትሰራ ኃጢአትን ይቅር የሚልህ አምላክ አይደለም። ስለዚህ የተቋረጠ ማንኛውም ግንኙነት ሰው ኃጢአት ቢሰራ ቢበድል አሁንም ሊድን የሚችለው በመልካምነቱ አይደለም፣ በእግዚአብሔር ልጅ በክርስቶስ ኢየሱስ በተሰራለት በመስቀል ስራ ነው። አለቀ። ያ ስራ ደግሞ እንዴት ነው የሚገኘው?
Anyways ዳንኤል
በእምነት።
ረዘም ረዘም ያለ ደቂቃ እየወሰድክ ነው። ያው ቤት ስለሆነ ችግር የለውም። ሰዓትም እየሄደ ስለሆነ ሌሎችም እየገቡ ስለሆነ ለነሱ
እኔ አሁን ጥያቄው ያንተ የኔ ነው የሚሆነው። በመልካም ስራ ያጣውን የምታስቀጥልበት ስራ አለ?
ስለዚህ ቆይ ቆይ ሀሳብ ረዳ ቆንጆ ሀሳቤ ልጨርስ እንጂ አጠዳደፍከው ዳንኤል።
እሺ ችግር የለም።
ስለዚህ ምንድን ነው ሀሳቤ መሰለህ፣ ዛሬም ወደድክም ጠላህም የኔ እምነት ወይ የኢትዮጵያ ኦርቶዶክስ ተዋሕዶ ትልቋ doctrine ኗ ወይ እምነቷ አንድ ሰው በክርስቶስ ኢየሱስ አምኖ ያገኘውን ድህነት በመልካም ፍሬ ያስቀጥለዋል። ለምሳሌ ዮሐንስ ወንጌል ምዕራፍ 15፣ እስቲ መጽሐፍ ቅዱስ አውጣልኝ ዳንኤል፣ አንድ ያውጣልኝ።
እሺ።
ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ እስቲ አንብብልኝ።
እሺ፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 1። እሺ አንብበው።
አንብብልኝ።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፉም በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎቼ ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል ይላል። ወዳጅ
ጨርስልን ዳኒ፣ ቀጥል ቀጥል።
ቀጥል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል።
ዳንኤል ምዕራፍ 6 ማን ነው? ቁጥር 6 አንዴ ድገማል።
በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል።
So ዳንኤል ይሄ ነው እኮ ሀሳቡ። በቃ ፍሬ ማፍራት ማለት በክርስቶስ መኖር ማለት ይሄ ነው።
ምን ያገናኛል? ምንም አያገናኘው።
በእኔ የማይኖር አለ እኮ።
አሁን እኛ እኮ አሁን በኢየሱስ ስለሚኖር ሰው ነው እያወራን ያለ ነው። ምን ያገናኘዋል?
ፍሬ የማያፈራ አለ እኮ ዳንኤል። ምሮ ማለት እስኪ define አንተ እንዴት ነው የተረዳኸኝ ይሄን ሀሳብ?
ታዲያ በኢየሱስ ስለሚኖር ሰው አይደል እኔ እናንተ እያወራን ያለ ነው። በኢየሱስ ስለሚያምን ሰው በክርስቶስ አትደረባ brother፣ አትደረብ brother።
ስኮ
ከጠየቅ መስማት አለብህ ወዳጅ። እያወራን ያለ ነው በክርስቶስ ኢየሱስ ስለሚኖር ሰው ነው። በክርስቶስ ኢየሱስ የሚኖር ሰው ምን አይነት ሰው ነው ካልክ ፍሬ የሚያፈራ ሰው። Okay፣ መጽሐፉ ምንድን ነው የሚለው? መጽሐፉ ምንድን ነው የሚለው? በክርስቶስ ኢየሱስ የሚኖር ሰው ቁጥር 5 እኔ የወይን ግንድ ነኝ እናንተም ቅርንጫፎቼ ናችሁ ይልና ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በማን? በኢየሱስ። አለቀ። ስለዚህ አሁን የምናወራው መንፈሳዊ ሕይወት ላይ
ዳንኤል ቁጥር 2 ቁጥር 2 ምንድን ነው የሚለው? ቁጥር 2። እኔ እኮ አንዳንዴ መጽሐፍ ቅዱስን የምትረዱበት angle ግን በጣም በእውነት በጣም የሚገርም ነው።
አይዞ brother።
መቼም ቁጥር 2 ምንድን ነው የሚለው?
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል።
በቃ በቃ ካደ በእኔ ያለውን ፍሬ ግን የማያፈራውን ነው እኮ። በቃ አንተ በክርስቶስ ኢየሱስ ታምናለህ፣ በሱ ነው ያለኸው።
ፍሬ የምታፈራው እንዴት እኮ
ፍሬ ግን እያፈራ ፍሬ ካላፈራ ግን ትወገዳለህ ነው። ሌላ ሌላ እኮ እንትን የለም።
ልክ ልክ ነው። እሱ ላስረዳ፣ አሁን ረጋ በል። Okay፣ አሁን ምንድን ነው እያለ ያለው ነው? በደንብ ሰብ
ምዕራፍ 2 ላይ ማን ነው? ቁጥር 2 ላይ።
ቁጥር 2 ሙሉ እኮ ነው፣ ሀሳቡን ነው የምናወራው። Okay ቆይ አንዴ አትደረብ please።
ሀሳቡ ሙሉ ነው ግን እሺ
አውቀህ ነው የምታደርገው፣ ግን ስሜትን ተቆጣጠር። Okay አሁን ስለ ፍሬ እናውራ፣ ግድ የለም ሀሳቡን እንድትረዳው ያክል።
It's okay።
Okay
እኔ ሀሳቡን ተረድቼዋለሁ ዳንኤል፣ እንድትረዳው አበለኝ።
brother አትደረብ brother፣ አትደረብ።
አሁን ዳንኤል
Okay
ረጅም ሰዓት እኮ የወሰድክ ነው ዳንኤል። ሌሎችም ስላሉ አጠር አጠር እናድርገው። ምዕራፍ 2 ማነው ቁጥር 2ን አሁን አንብበልኛል። ቁጥር 2 ምን ለማለት ፈልገህ?
ሀሳቡ ቁጥር 2 ላይ ብቻ ይቆማል። ሀሳቡ ቁጥር 2 ላይ ብቻ ይቆማል።
No, ቁጥር 2 ምንድን ነው የሚለው? ቁጥር 2 አይቆምም፣
ሀሳቡ ቁጥር 2 ላይ ብቻ ይቆማል ወይ? እሺ ፍሬ በደንብ ስማ፣ ችግር የለም።
አይቆምም ሀሳቡ።
እሺ ፍሬ የሚያፈሩት ምን አይነት ሰዎች ናቸው?
ምን ጥያቄ ነው?
አ
ማመልሰልኝ ነው አሁን የምጠይቀኝ? እኔ ጠየቅ ቁጥር 2ን define አድርግልኝ አልኩህ እኮ።
ምን ነው መቼ አልጠየከኝም እኮ brother፣ ላወራ ስል ነው በመሀል እየገባኝ። እሺ ቁጥር 2
አልሰማኝም? አዎ ቁጥር 2ን define አድርግልኝ አልኩ።
በጣም ጥሩ። እሺ ከቁጥር 2 ጀምሬ define ላድርግልህ።
እንትን ከአንድም ጀምር ችግር የለውም።
ችግር የለም። ከአንድ ጀምሬ እሺ።
ያው ዞሮ ዞሮ
ቁጥር 2 ላይ እየተናገረ ያለው okay፣ ቁጥር 2 እየተናገረ ያለው በክርስቶስ ኢየሱስ ስለ አይሁድ ነው እየተናገረ ያለው፣ ስለ እስራኤላውያኖች ነው እየተናገረ ያለው። ምን አይነት እስራኤላውያኖች ብለህ የምታወራ ከሆነ በክርስቶስ ኢየሱስ ስላላመኑ ግን በግንዱ ላይ ስላሉ ቅርንጫፎች ነው እያወራ ያለው። ምን ማለት ነው እየነገራቸው ያለው? Okay በደንብ ስማኝ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ብሎ ሲናገር ጌታ በዚህ ክፍል ላይ እየተናገረ ያለው በክርስቶስ ኢየሱስ ስላላመኑ ግን የእስራኤል ምን ዘሮች ስለሆኑ ስለ ዘሮቹ ነው እየተናገረ ያለው።
እርግጠኛ ነህ? እንደዛ ነው፣ እንደዛ ነው ዳኒ፣
በእስራኤል ጠየከኝ አይደል? አዎ።
እንደዛ ነው። እርግጠኛ ነህ የሚለው መጽሐፍ ቅዱስ?
አዎ። አዎ፣ ትርጓሜውን አለ እየነገርከኝ እየጠየከኝ ያለው ሐሳቡ። ስለዚህ አንድ መስማት ይችላል። ከዛ ካልሆነ አይደለም ብለን እናወራለን ማለት ነው።
ፍሬ የማያፈራውን በእኔ ያለውን
ግልጽ ነው። አንዴ brother። አዎ፣ ፍሬ የማያፈሩት የተባሉት በእኔ ያለው የተባሉት ቁጥር 2 ላይ በክርስቶስ ኢየሱስ ስላላመኑ አይሁዶች።
ፈራውን
አሁን በደንብ ስማ። ቁጥር 3 ሲናገር አሁን ወሳኝ ቃላት እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ አለ።
እዛ ጋር ነው የሚጀምረው። ያመኑ ሰዎች።
አሃ ቆይ አንዴ በደንብ ስማ። አትደረብ brother። Okay፣ አሁን እያወራ ያለው ቁጥር 3 ላይ ስለማን ነው?
እየተረዳዳ
በክርስቶስ ኢየሱስ ስለሆኑ አዎ፣ በኢየሱስ ላይ ስለ እምነት ስላላቸው ሰዎች ነው እያወራ ያለው።
ስለሚያምኑ።
Character ኡን ከዚህ በኋላ በደንብ clearly ነው የምታየው። እነኚህ ሰዎች already
ስለዚህ ቁጥር 2 ዳንኤል እየተግባባ እንድንሄድ ነው። አትናደድ። ምንድን ነው የሚያናደድ ዳንኤል? ምንም የሚያበሳጭ ነገር
ብናደድ እስካሁን አትቆይም ነበር እኮ ወዳጄ። ስሜታዊ ለማድረግ አትሞክር።
አይ ምንም የሚያበሳጭ ነገር የለም ዳንኤል፣ እየተግባባ እንድንሄድ እኮ ነው። ስለዚህ ቁጥር 3 ላይ ነው የሚጀምረው ነው።
በግድ ተበሳጭ
No ዳንኤል፣ እኔ እናንተን consider የሚያደርገው ነገር ቁጥር 3 ላይ ነው የሚጀምረው እያልከኝ ነው።
አሁን አንተ እሱን አልክ። ክፍሉን እያስረዳው አዎ እኮ ቁጥር 3 ላይ እየተናገረ ያለው አሁን እናንተ ስለነገርኳችሁ ቃል ብፁዓን ናችሁ ብሎ ስላመኑ ሰዎች እየነገራቸው ነው ያሉት።
ነው እንጂ ቁጥር 3 ላይ ይጀምራል አልከኝ የሚያምን ሰዎች። ስለሚያምኑ ሰዎች ነው።
በክርስቶስ ኢየሱስ ስላመኑ ሰዎች ማለት ነው እየተናገረ ያለው።
ቁጥር 2ስ?
በግንዱ ላይ ስለነበሩ ግን በክርስቶስ ኢየሱስ ላይ ስላላመኑ፣ ስላልተቀበሉት፣ ይህንን ቃል የሰሙትን ቃል ስላልተቀበሉ ሰዎች እስራኤላውያን አይሁዶች። ግልጽ ነው።
በእኔ ያለውን እኮ እያለ ነው ዳንኤል።
ታዲያ እስራኤላውያኖች በጌታ የሉም እንዴ? በጌታ አይደሉም?
በእኔ ያለውን ፍሬ የማያፈራውን እኮ ነው የሚለው።
እና ግንድ አይደሉም እስራኤላውያኖች?
በእኔ ያለውን እኔ እናንተ በሱ አይደል እንዴ ያለ ነው
እኮ እናንተ ግን ስለነገርኳችሁ ቃል እኔ አልጀመርኩም።
ለምን ቁጥር 3 ላይ ጀመርክ ብዬ ነው። እኔ እናንተ እስራኤላውያንም እኮ በሱ ላይ ነበርን ያለ ነው።
አዎ አየህ፣ እነሱ አሁን በደንብ ስማኝ።
So ፍሬ የማያፈራውን ነው ዳንኤል።
በቃ explain እንዳደረግልህ ከጠየቀኝ explain እንዳደረገልህ በደንብ ስማኝ። አሁን በደንብ ስማኝ። ወሳኝ ጥያቄ ስጠይቀኝ አሁን 2 ደቂቃ ስጠኝ።
By the way የተሳሳተ መረዳት፣ የተሳሳተ መረዳት ነው። ቀጥል።
2 ደቂቃ ስጠኝ። 2 ደቂቃ።
5 ደቂቃ ቀጥል። 5 ደቂቃ።
እሺ ይኸው ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል።
የተሳሳተ
Okay፣ በግንዱ ላይ ነን ያለነው ይላሉ፣ ግን በክርስቶስ ኢየሱስ ምን አያደርጉም? አያምኑም። እነኚህ ሰዎች በክርስቶስ ኢየሱስ ስለማያምኑ፣ በደንብ ስማ፣ ስለማያምኑ ፍሬ አያፈሩ፣ ፍሬ የላቸውም። ለምንድን ነው እሱ ፍሬ የሌላቸው ካልን በደንብ አስተውል። ሰው በክርስቶስ ኢየሱስ ሲያምን ነው ፍሬ ማፍራት የሚችለው። በኢየሱስ ያላመነ ሰው ፍሬ ሊያፈራ አይችልም። እስራኤላውያን በመሆናቸው በክርስቶስ ኢየሱስ ካላመኑ ይቆረጣሉ፣ ይደርቃሉ፣ ይጣላሉ። በኢየሱስ ክርስቶስ የሆነ ግን ማንም ሰው ፍሬ የሚፈራው በክርስቶስ ኢየሱስ አማካኝነት ስለሆነ ፍሬን ያፈራሉ። ይሄንን ከዚሁ ክፍል ላይ ላሳየ ጠቅ ጠቅ አድርጌ ይኸው። እናንተ ግን ይላል፣ አሁን በደንብ ስማ። እናንተ ይቆረጣሉ አሉ። አሁን ግን ስለሚያወራቸው ሰዎች እናንተ ግን ስለነገርኳችሁ ቃል አሁን ንጹሐን ናችሁ አለና okay፣ በእኔ ኑሩ። በማን? በእኔ፣ እኔም በእናንተ ቅርንጫፎች፣ እሺ፣ እኔም በእናንተ። ቅርንጫፉ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም አለ። ከላይ ቁጥር 2 ላይ ፍሬ ማፍራት ያልቻሉት ከምን የተነሳ ነው? በክርስቶስ ኢየሱስ ላይ ስለማይኖሩ፣ ስላላመኑ ምን ማድረግ አይችሉም? ፍሬ ማፍራትን አይችሉም። አንድ ቅርንጫፍ ፍሬ ማፍራት የማይችለው ከምን የተነሳ ነው? በግንዱ ላይ ካለመጣበቁ የተነሳ ነው። ምን ማለት ነው? በክርስቶስ ኢየሱስ ካለማመኑ የተነሳ ነው። Okay፣ ቁጥር 4 ላይ በእኔ ኑሩ እኔም በእናንተ። ቅርንጫፉ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይቻለው እስራኤላውያኖች የፈለገ የፈለገ ቢሞክሩ ከራሳቸው ቅርንጫፍ የተነሳ ፍሬ ማፍራትን አይችሉም። ለምን? በኢየሱስ ላይ ስለሌሉ። ቁጥር 5 ላይ እኔ የወይን ግንድ ነኝ እናንተም ቅርንጫፎቼ ናችሁ ይልና ያለ እኔ ምንም ልታረጉ አትችሉምና በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል። በማን? በኢየሱስ ክርስቶስ ያለ ብዙ ፍሬ ያፈራል። ለምንድን ነው እርሱ ብዙ ፍሬ የሚያፈራው? ወዳጄ ያለ ክርስቶስ ኢየሱስ ፍሬ ማፍራት ስለማይቻል። ከክርስቶስ ኢየሱስ ጋር የተጣበቀ ሰው አዎ ብዙ ፍሬን ያፈራል። ለምን? ይሄንን ቃል ሰምታችኋል ብሎ የተናገራቸውን ሰዎች ነው እያወራ ያለው። የወይን ፍሬ የማፍራቱ ሚስጥር ከወይን ግንዱ የሚገኘው ህይወት ስለሆነ፣ ስለዚህ በመንፈሳዊ ህይወት ላይ የጌታ ቅርንጫፍ የሆነ በወይን ግንዱ ላይ የተጣበቀ ሰው ፍሬ አለማፍራትን አይችልም።
ትክክል ነህ።
ቃሉ ነው የሚናገር።
ትክክል ነህ። ፍሬ የምታፈራው በስራ ነው። በምንድን ነው ፍሬ ማፍራት የሚገለጸው? በምንድን ነው?
Brother
በምንድን ነው? በምንድን ነው ዳኒ?
ምንድን ነው እሱ ያልከው? ያልከውን ገብቷል።
ፍሬ ማፍራት የሚገለጸው በምንድን ነው? በስራ ነው አይደል? ፍሬ የምታፈራው በስራ ነው። ስራ በመስራት ነው ፍሬ የምታፈራው ነው።
አላለም። አሳየኝ፣ እንደሱ የሚል።
ምንድን ነው ጋዲ ሀሳብ?
አሳየኝ። ምንድን ነው ሳይሆን ያልከውን ነገር አሳየኝ።
አንተ ሀሳብ ምንድን ነው?
ያልከውን እሱ የአንተ ሀሳብ ስለሆነ የአንተን ሀሳብ ላይ ማብራራት አይጠበቅብኝም። አንተ አሳየኝ ያልከውን።
እንዴ አሁን እኮ ስላላመኑ ሰዎች
አሳያ brother፣ አንተው ያልከውን አሳየኝ።
ያመንን ሰዎች
ያልከውን አሳየኝ።
እየነገርኩ እኮ ነው። ፍሬ የምታፈራው በመስራት ነው አልኩ እኔ።
አሳየኝ። ምኑ ጋር ነው ፍሬ የምታፈራው በመስራት ነው የሚል አሳየኝ።
እንዴ ነገርኩ እኮ ላመኑ ሰዎች እኮ ያዕቆብ ላይ እኮ ወስጄ ነበር ቅድም brother።
ያዕቆብ ላይ አሁን ዮሐንስ ወንጌል ምዕራፍ 15 ላይ እያወራ ነው ያለው። ዮሐንስ ወንጌል ምዕራፍ 15 ላይ ፍሬ የምታፈሩት በስራ ነው የሚል አሳየኝ።
ትክክል ነህ እኮ ዳንኤል። ይኸውልህ አሁን ረጅም ሰዓት ወስደህ ነበር።
በቃ የለም የለም። ካለ አሳየኝ። ይኸው ካለ አሳየኝ።
አሁን የተሳሳተ መረጃ እኮ የተሳሳተ አስተምሮ ነው የነገርከኝ።
የተሳሳተ ከሆነ አስተካክለው። ሰው ፍሬን የሚያፈራው በስራ ነው የሚል አሳየኝ። እዚህ ክፍል ላይ
ቁጥር 2 እኮ አልኩህ እኮ።
አይዞ brother።
ቁጥር 2 ዮሐንስ ወንጌል አሁን እኮ ያዕቆብ ጋር
ዮሐንስ ወንጌል ምዕራፍ 2 ላይ ፍሬ የማያፈራ በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ነው እንጂ የሚለው እኮ ቁጥር 2 chapter 15 ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ያስወግደዋል ነው የሚለው።
ቁጥር 2
ስለመወገድ ነው እንጂ የሚያወራው ስራ ሰርታችሁ ነው ፍሬ የምታፈሩት አይልም። አሁንም ማስረጃ
ስጠኝ። የምታፈራው ይኸውልህ ዳንኤል አንድ ነገር clear ላድርግልህ።
የፈለግከውን ነገር clear አድርገው ማስረጃ ስጠኝ ነው ያልኩህ ወዳጅ።
ምን አይነት ማስረጃ ልስጥ?
ሰው ፍሬ የሚያፈራው በስራ ነው የሚል ከዚህ ክፍል ላይ
መልካም ስራ በመስራት ነው።
ከዚህ ክፍል ላይ አሳየኝ። ቁጥር ስንት ላይ እየጠበቅኩ ነው። ቁጥር ስንት ላይ?
ለምሳሌ ይኸውልህ፣ እሺ አንዴ ጠብቀኝ።
እሺ ወዳጅ፣ እሺ ወንድሞችም ስለመጡ ሐሳቡን ጠቅልለውና ሌላ ኦርቶዶክሳዊ ካለ እንቀበል።
አለው አይደል ዳኒ?
ስታወራ አሁን ነው
መልካም። እስቲ አንዴ
እያወራ እኮ እናጽ
የማቴዎስ ወንጌል ምዕራፍ 25 ላይ አንዴ መልካም ፍሬ ምን
Brother፣ አሁን ዮሐንስ ወንጌል ምዕራፍ 15 ነው እያወራ ያለው። ከጥቅስ ወደ ጥቅስ አትስለቅ። ዮሐንስ ወንጌል ምዕራፍ 15 ላይ የጠቀስከው ክፍል ላይ ፍሬ የሚያፈሩት የተባሉት የሚቆረጡት ስራ ባለመስራታቸው ነው የሚል አሳየኝ ነው እያልኩኝ ያለው
እኮ። መልካም ፍሬ ደግሞ በስራ እንደሆነ ልነግርህ ነው እኮ ነው የምልህ እኮ
እንጂ ዮሐንስ ወንጌል ምዕራፍ 15 ላይ የለም።
እሱማ አሳየው እኮ።
እሺ፣ አላሳየኝም፣ አላሳየኝም፣ አላሳየኝም። Brother እንድትዋሽ እድል አልሰጠህም፣ እድል አልሰጠህም brother።
አንተም በሃይማኖቴ ነው።
አላሳየኝም። ስራ ሰርተው ነው የሚድኑት የሚል አሳየኝ። ፍሬ የሚያፈሩት የሚል አሳየኝ።
ዞሮ ዞሮ መልካም ፍሬ የሚገለጸው በስራ ነው brother።
በየትኛው ስራ? በ613ቱ ህግጋት ነው። እሱን አታቀውም። ሁሌም እንደምንለው እንኳን ልትሰራው አታቀውም brother። እሺ ስራ በቃ በስራ ነው ብትባል አታውቀውም። አንደኛ። ሁለተኛ ነገር ደግሞ መጽሐፋችሁ ላይ የጸሎት መጽሐፍ ለሶስተኛ ጊዜ የታተመው የጸሎት መጽሐፍ አለ። ሁልጊዜም እንደምናሳየው ቅድም የሃይማኖት የመልካም ስራ ትርጓሜው ይህ ነው ብላ ቤተክርስቲያን አስቀምጣለች። ሃይማኖት ለመጽደቂያ፣ መልካም ስራ የሃይማኖት መግለጫ ነው ብላ አራት ነጥብ አስቀምጣለች። ቅር ካለህ እኛን አይደለም ማናገር ያለብህ። ሄደ ቤተክርስቲያን ከየት አመጣሽው እንደዚህ የሚል ነገር፣ እኔ እዛ ሄጄ ብቻ የሚባል ነገር የለም እያልኩ fight አደርጋለሁ። እናንተ ደግሞ እዚህ መጽሐፋችን ላይ እንደዚህ ጽፋችኋል፣ ለምን ግልጽ አታረጉልንም? በስራ ነው አላላችሁንም እንዴ ስትላት አይ ብላ እንደዚህ ብላ ታነብልሃለች። ምዕራፍ 123 ገጽ 123 ነው። ምዕራፍ 123 ገጽ 123 ላይ እንደዚህ ብላ ጽፋላለች። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል ብላለች። ሰምተህ ይሆን? ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለንም ብላለች። ይህን አልነገረችም ቤተክርስቲያን? መጽሐፏን አላነበብክም? እዚህ መተህ በስራ እቆረጣለሁ እፈለጣለሁ የምትለው የቤተ ክርስቲያንህን መጽሐፍ ማንበብ ስላልፈለግክ ነው? ቤተክርስቲያኔ ተሳስታለች እኔ ነኝ ልክ እያልከን ነው? እስቲ አንዴ ቪዲዮ ላይ አድርጌ ላሳየው፣ ውሸቴ እንዳይመስለው። ይችን ብቻ አሳይቼ እኔ ያቆማለሁኝ። ምንም አዲስ ነገር የለም። አሁን ሌላ ቤት ራሱ ስናሳይ ስንናገር ነበር። እንቀጥላለን። እናንተ ካልደከማችሁ እኛም ወንጌል መስበክ አይደክመንም። ይሄ ነው ሀሳቡ። ብሩኬ ጋም አለ፣ ሁላችሁም ጋር ያለ መጽሐፍ ነው። Okay። ከታች ነህ ወንድማችን እያየኸው እሺ፣ ይህን መጽሐፍ ፈልገውና ሄደህ አባቶችን ጠይቃቸው ምን እየተከናወነ ነው በላቸው። አየኸው በደንብ ፎቶ አነሳው፣ ጎበዝ። እሺ በቃ ከዛ በኋላ ሂድና ገጽ 123 ላይ ሄደህ ይህን ታገኘዋለህ። ይኸውልህ እዚህ ጋር የጽድቅ መንገድ የሚለውን አሁን የጽድቅ መንገድ አለ የጠፋብህ፣ ካመንክ በኋላ በስራ አስቀጥላለሁ አይደል የምትለው? በቃ ሂድና አንብበው ይሄንን። ዳግም በስራችን እንጸድቃለን። ይህን የማነበው መንግስተ ሰማያት እንገባለን ብለን አንመካም። የምንጸድቅበት ሃይማኖታችን ክርስቶስ ብቻ። እንዴ ብቻ ትላላችሁ እንዴ እናንተም ኦርቶዶክሶች? አዎ ትላላችሁ። አንተንም አታውቀው። እሺ እሱን አየሁ አይደለ? ከዛ በኋላ ጥቅስ ነው ቅድም የነገረህ። ስለዚህ ጌታችን ኢየሱስ ክርስቶስ ያለ ይቀጥላል። ይሄኛውን አንብበውና ልጨርስ። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ ነው። ይኸው አየኸው አይደል? በጻፋቸው መልእክቶች ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ብቻ፣ ቅድም ክርስቶስ ብቻ ነው ያነበብክ አይደል እዚህ ጋር? አሁን ደግሞ በሃይማኖት ብቻ ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን። አንተ ደግሞ መጥተህ በስራ እያልክ ነው። መጀመሪያ ታውቀውና ልስራ የምትለውን ስራ እኮ እውቀቱ የለህም። እንኳን 613ቱን 13ቱን አታውቃቸው። እንኳን ማወቅ እንኳን ሰርተህ ልጨርሰው አታውቃቸውም። ስለዚህ የመጨረሻውን page ቅድም ያነበበልን ላንብበውና በእሱ ልጨርስ። ይሄ ነበረ። Okay አንዴ ይቅርታ። ይሄ ደግሞ የምን መንገድ ይላል? እስኪ እናንብበው። ይሄ ደግሞ ስለ መልካም ስራ። እሺ ስራ ታዲያ ምንድን ነው የሚለው እዛ ጋ እንዴ ምናምን ትላለህ። ስራ ይኸው ስለ ስራማ ያለችውን ይኸውልህ፣ የመጀመሪያው መስመር የመጨረሻው መስመር ብቻ ነው የማነበው። ሰው ሁሉ የሚጸድቀው በእግዚአብሔር ጸጋና በክርስቶስ ሞት በሃይማኖት ነው እንጂ በስራው ለመጽደቅ አይችልም ብለናል። ምን ላድርግህ እኔ ታዲያ? ምን ያድርጉ ወንድሞቻችን? ቤተክርስቲያን እኮ ነው ያለችው እንዴ። እሺ ስትደመድመው ይሄን chapter ሄዳ አንብበው። ግራ የገባ ሃይማኖት እምነትና ስራ ነው ግራ የገባ አይደለ? እምነቴን በስራ አስቀጥላለሁ ነው የምትለው፣ አይቀጥልም። ይኸው የሃይማኖትና የመልካም ስራ ትርጓሜያቸው ይህ ነው። ሃይማኖት ለመጽደቂያ፣ መልካም ስራ የሃይማኖት መግለጫ ነው። አንድ ሰው አምኛለሁ ብሎ ያዕቆብ ላይ እንደሚናገረው አምኛለሁ አማኝ ነኝ እያለ የክርስቶስ ፍቅር ገብቶኛል እያለ ፍቅር የማያደርግ፣ ይቅርታ የማያደርግ፣ ቸርነት የማያደርግ ከሆነ የሞተ ነው። የሞተ እምነት ነው። እሱ ነው የሚነግርህ እንጂ በስራ ቢጸደቅ ኖሮ እዛው እኮ ቁጥር 25 ላይ ስለ ጋለሞታዊቷ ረዓብ ሲናገር ረዓብ በእንትን ጸደቀች እያልከን ነው፣ በስራ ጸደቀች ማለቱ ይሆን ያ ክፍል? እንግዲህ ረዓብም በስራዋ እንደጸደቀች አልጸደቀችም ምን ይላል? እኔ የዘላለም ሕይወት አገኘች ረዓብ ጋለሞቷ። በኦርቶዶክስ ሃይማኖት ጋለሞታ ይጸድቃል እያልከን ነው በስራ? አሃ፣ ስለዚህ ምን እያወራ ነው? ስራዋ መልካም እንደሆነ እየተናገረ፣ ስራዋ ትክክል እንደሆነ እየተናገረ እንጂ፣ ምክንያቱም ገና ያዕቆብ 2ን ስትጀምረው በሰው ፊት የሚል ቃል አለ።
በሰው ፊት የምታደርገው ነገር ሁሉ እምነትን የሚገልጽ መሆን አለበት እንጂ እምነትህ ለመጽደቂያ ይሆናል እያለ አይደለም። የረአብ ስራ ለመጽደቂያ አልሆናትም። ረአብ ጸድቃለች የምትል ከሆነ አንተ ኦርቶዶክስም እስላምም አይደለም፣ አዲስ ሃይማኖት ጀምረሃል። ጋለሞቶች ይጸድቃሉ የሚል ሃይማኖት ውስጥ ነው ያለው ማለት ነው። ጨርሻለሁ። Thank you፣ አመሰግናለሁ ወገኖች።